በጣም አመሰግናለሁ ወይዘሮ ትዕግስት ፈረደ። እንግዲህ በሎስ አንጀለስ አካባቢ በብዙ ስራ ይታወቃሉና አሁን እንደሰማነው የካሊፎርኒያ ሰደድ እሳት እዛ አካባቢ ያለውን ቤቶች እያቃጠለ መሆኑን ከዜና እየተመለከትን ነው። እዛ አካባቢ ያላችሁ ኢትዮጵያውያን እንዲሁም ኤርትራውያንም አሉ። እንዴት እየሆናችሁ ነው? ብዙ ኢትዮጵያውያኖች አሉ ወይ በአካባቢው?
አዎ፣ ብዙ ኢትዮጵያዊ አለ። ያው ማለት እንግዲህ በአጋጣሚ እኔ ያለሁበት ቢዝነስ ብዙ ኢትዮጵያዊ ባይኖርም በሌላ በኩል የተቃጠሉ ቦታዎች አሉ። በዛ አካባቢ ግን ኢትዮጵያውያኖች እንዳሉ አውቃለሁ። እኔ ያለሁበት ሆሊውድ አካባቢ ግን ያው እስካሁን እኔ ብቻ ነኝ እዛ አካባቢ ያለሁት።
እናንተ ያላችሁበት አካባቢ እሳት ደርሷል?
በአጋጣሚ አሁን evacuate አድርጉ እየተባለ ነው። እንደውም አሁን ያው ድምፅ ሰሚ ይሆናል የውጡ ምልክት ማለት በቃ alert እየላኩ ማለት ነው። አሁን ከአካባቢው ውጡ እያሉ ነው። እንግዲህ ነገ ምን እንደሚፈጠር አላውቅም። እስካሁኑ እንግዲህ ያው
ስንት ሱቆች ነው ያሉት? የት አካባቢስ ናቸው ሱቆቹ ያሉት?
ሱቆቼ ሆሊውድ አካባቢ ናቸው። ሁሉም ሱቅ ያለኝ ወደ ሶስት ሱቅ ነው ያለኝ።
ሆሊውድ አካባቢ ሲሉ አንድ አካባቢ ማለት ነው ሶስቱም?
አዎ፣ አንዱ ሆሊውድ፣ አንዱ ዌስት ሆሊውድ፣ ከዛ ደግሞ next ኡ እዛው በቨርሊ ሂልስ ሚል አለ። እዛው አካባቢ ናቸው ሁለቱ። ሶስቱም የ5 ደቂቃ ወይም የ3 ደቂቃ driving ነው ቅርበታቸው።
ስለዚህ ሁሉም ጥሩ ሁኔታ ላይ ናቸው። ሁሉም ምንም ችግር አልገጠማቸውም።
እስካሁን የገጠማቸው የለም።
መኖሪያ ቤቶትስ የት አካባቢ ነው?
መኖሪያ ቤቴ በአጋጣሚ ደህና ነው፣ ራቅ ያለ ስለሆነ በየቀኑ ያለውን ለውጥ አላውቅም፣ ግን እዛ አካባቢ ይደርሳል የሚል ግምት የለኝም።
ኢትዮጵያውያኖች ያሉበትስ አካባቢ ጉዳት የደረሰባቸው ወይ ንብረት የተቃጠለባቸው ሰዎች አሉ?
አዎ፣ እሱ አካባቢ ለምሳሌ ብዙ ባይሆንም ፓሳዲና የሚባል አካባቢ አለ። ወደዛ አካባቢ የተወሰኑ ኢትዮጵያኖች አሉ። የተወሰኑ ሰዎች እንደተቃጠለባቸው ሰምቻለሁ። ቆንጆ ቤት ያላቸው በተለይ እነሱ የተወሰነ እንደተቃጠለ አውቃለሁኝ።
እርስዎ ቤተሰብስ፣ የእናንተ ቤተሰብ የእህቶትም ሱቅ እንዳለ ሰምቻለሁ።
አዎ፣ እንግዲህ እነሱንም እንግዲህ እግዚአብሔር ይወቀው፣ ነገ የምናውቀው ይሆናል የመጨረሻውን። ለጊዜው እንግዲህ ያው እየጠበቅን ነው። ግን እኔ ማለት ያው ሁላችንም በህይወት መኖራችን ነው እንጂ የምንፈልገው ያን ያህል የንብረቱ ነገር እግዚአብሔር ካለ ማለት ያው ጤና ካለ ሰርተን እናገኘዋለን ስለምንል ብዙም አልተጨናነቅንም። ምክንያቱም አሜሪካ ነው፣ እግዚአብሔር ይመስገን። ያን ያህል ደስ የሚለው ደግሞ ሁሉም የሚረባረቡ ፖሊሶችም እሳት አደጋውም የሰው ህይወት እንዳይጠፋ ነው እና ከንብረትና ከቤት ላይ ብዙ focus አድርገው ሲረባረቡ አናይም። ብዙ ጊዜ አሁን ያየሁት እያለሁት ሰው እንዳይሞት ሰው እንዳይጎዳ ነው የሚሯሯጡት። በጣም ደስ ይላል እና ምንም እንትን አይደለም። እኛ እንግዲህ እያየን ነው።
ለምሳሌ እሳቱ ሲነሳ በራችሁ ያያችሁት ነገር አለ? እሳቱ
ማሊቡ አካባቢ ፓሊሴድስ የሚባል አለ። እዛ አካባቢ ነው የተነሳ። ያንን ገና ሲነሳ ቁጭ ብለን እያየን ነበር። Christmas የኛ የአበሻ ገና እያከበርን እኔ ቤት ነበረ እና news ኡን የሰማሁት ወዲያውኑ ቲቪ ከፍተን ማየት ስንጀምር ያው ፓሊሴድስ ድራይቭ ነበረ ማሊቡ አካባቢ። እዛ ቆንጆ ቤትና ቆንጆ ሰፈርም ስለነበር በቃ እዛ ላይ ነው የጀመረው እና ያኔ በዓልን የኛን በዓል እያከበርን እናየው ነበር ያንን እሳት ማለት ነው። ከዛ እየቀጠለ ነው ወደ ሌላው ሄደው። እዛን ብዙ ከጎዳ በኋላ ወደ ሌላው መተላለፍ ጀመረ። ትናንት ደግሞ ከጠዋት ጀምሮ ወደ ሆሊውድ በተለይ ስቱዲዮ ሲቲ የሚባል አለ። እሱን ብዙ እንትን አደረገው። እሱ ጋር ትናንት በጣም ከባድ ነበር፣ ያስፈራ ነበረ። ግን ዛሬ ጠዋት ደህና ሆኖ ተመልሼ አሁን እንደውም እዛው አካባቢ ነው ያለሁት። ደህና ነው፣ ግን አሁን ውጡ እያሉ ነው። እስከ ነገ ምን እንደሚፈጠር አላውቀውም።
ከአካባቢው ከመኖሪያቸው የለቀቁት ሰዎች ወዴት ነው የሄዱት? መጠለያ እንደዚህ ያሉበት ቦታ
ብዙዎቹ ያው ኢንሹራንስ ያላቸው ወይንም ያው አቅማቸው ደህና የሆነ ወደ ሆቴል ነው የሚገቡት። ሌላው I think መንግስት የሆነ የተወሰነ ቦታ እያዘጋጃላቸው እንደሆነ ሰምቻለሁ። ግን ብዙዎቹ ወደ ሆቴል ነው የሚሄዱት። ያው አቅማቸው የሚፈቅድ በሙሉ ወደ ሆቴል ነው የሚሄዱት። እንግዲህ family ያለውም ወደ family ያላለው ይሄዳል ማለት ነው።
ኢንሹራንስ ይኖራል። በእንደዚህ አይነት አደጋ የሰዎች ንብረት ሲወድም በኋላ መልሶ ለመገንባት የሚኖሩት ህጎች፣ ፖሊሲዎች ምን ይመስላሉ?
እሱ በጣም የሚገርመው ጥያቄ እሱ ነው። እንግዲህ ዛሬም news ላይ እያየው ነበር። እኔም እንግዳ ሁነን ብዙ ጊዜ ትልልቅ ቢዝነሶች፣ ቤቶች በሙሉ በብዛት ያው ኢንሹራንስ አለ፣ worry አያደርግም። ይሄ ግን disaster ነው። በአገር አንድ ትልቅ አገር አሁን እየተቃጠለ ነው ያለው እና ለዚህ ሁሉ ኢንሹራንስ ይከፍላል ጥያቄ ነው። Plus ደግሞ በቅርብ ጊዜ ኢንሹራንሶች የእሳት ኢንሹራንስ የለም የሚል ነገር ከአመት ወዲህ ያመጡት ህግ እንዳለ አሁን ትናንት በ news ም እየሰማው ነው። እና አንደኛ ብዙዎችን ከእሳት ኢንሹራንስ out ያወጧቸው አሉ በብዛት።
ሌላው ደግሞ እንዲህ አይነት ትልቅ disaster ስለሆነ ኢንሹራንስ ሙሉን cover ያደርጋል የሚባል ነገር ትንሽ ከባድ ስለሆነ፣ በ news ም እየተነገረ ስለሆነ በኢንሹራንስ እንኳን depend መሆን ቀላል ማለት አይመስለኝም። በጣም ከባድ ነው። ያንን እንግዲህ እንዳልሳሳት አብረን የምናየው ይሆናል። ግን ትንሽ ከባድ ነው። በአሁኑ ሰዓት የሀገር ማለት ትልቅ ነገር ነው እየወደመ ያለው፣ ዝም ብሎ ወይ ትንሽ ነገር አይደለም። ይሄ እንግዲህ በታሪክ ለመጀመሪያ ጊዜ ይመስለኛል። እኔ እንግዲህ አሜሪካ ከገባው ጀምረው እንግዲህ የመጀመሪያ ነው። ሌሎች ደግሞ እዚህ ተወልደው ያደጉ በእድሜ ትልቅ የሆኑ ሰዎች ደግሞ ሲናገሩ ይሄ የመጀመሪያችን ነው እያሉ ነው። ስለዚህ በአሜሪካ ምድር የመጀመሪያው ትልቁ የንብረት መውደም ወይም አንድ ትልቅ ከተማ የመውደም እንትን ነው እያሳየ ያለው። በዛ ላይ ደግሞ የሚወድመው በጣም ጥሩ ጥሩ ሰፈር ነው። ለምን እንደሆነ አላውቀውም። ጥሩ ቦታውን እየመረጠ ነው በተለያየ ቦታ እሳቱ እየነደደ ያለው።
ሰፈሩ በጣም ቆንጆ ሰፈር ነው፣ የሚያምር ሰፈር ነው።
በጣም በቃ ካሉት እንግዲህ ሎስ አንጀለስ አካባቢ ገና ሲጀምር ማሊቡ አካባቢ ወደ ፓሊሴስ እሱ የመጨረሻ በጣም ቆንጆ የሚባለው ነው። ከዛ እየቀጠለ ወደ ፓሳዲና ሄደ። ከዛ ደግሞ ሆሊውድ ሂል አካባቢ ሄደ። ከዛ ስቱዲዮ ሲቲ እያደረገ በጣም ጥሩ ጥሩ ቦታዎች ነው የሚመጣ እየመረጠ ማለት ነው። በጣም ማለት የሚመርጠው ቦታ ራሱ በጣም የሚገርም ነው። ለእኔም ጥያቄ እየሆነብን ያለው።
ምን ያህል ጊዜ ነው የሆኑት አሜሪካ ከመጡ?
ወደ ከእንግዲህ ከ20 ዓመት በላይ ሆኖኛል እና 23 ዓመት አካባቢ ነው።
እዛው ሆሊውድ ነበሩ? ሎስ አንጀለስ LA ውስጥ፣ ካሊፎርኒያ ውስጥ ሆሊውድ ውስጥ ነው የነበሩት?
ሌላ ቦታ ነበር። ያው 15 ዓመት በላይ ግን ሆሊውድ አካባቢ ነው እንግዲህ ቢዝነስ የምሰራው።
በጣም አመሰግናለሁ።
ይመስገን። አሜን አሜን።